በቅርብ ጊዜ ግን መንግስት ትልቅ ትኩረት ሰጥቶ ይሄንን ችግር ለመፍታት ባደረገው ጥረት በቅርቡ ለምሳሌ የኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስትር ክብርት ዶክተር ኤርጎጌ ተስፋዬም እዚህ መጥቶ ከዚህ ሀገር መንግስት ሰራተኛና ማህበራዊ ጋር ተወያይቶ ይሄ ስምምነቱ ወደ ስራ እንዲጀመር ወይ ወደ ስራ ስምሪቱ እንዲጀመር ተደርጓል። ይሄ ትልቅ ዜና ነው ለኛ፣ በተለይ እዚህ የሚያጋጥሙትን ችግር የምናውቅ ስለሆነ።
ፊሊፒንስ፣ ኢንዶኔዥያ፣ ማሌዥያ የሚባሉ መአት ሀገሮች ይመጣሉ። ከእነሱ ጋር ነው እኛ ፉክክር የምናደርገው። ከእነሱ የተሻልን ሆነ ከእነሱ የተሻለ ስራ ሰርተን ኢትዮጵያውያን ነው የምንፈልገው፣ እነዛ ይቅሩብን እንዲሉ ለማድረግ የሚችለው እኛ ጥሩ ስንሰራ፣ ጥሩ ምሳሌ ስንሆን ነው። እና እናንተ ጥሩ ዜጋ መሆናችሁን ካሳያችሁ፣ ጥሩ ከሆናችሁ፣ የምትወደዱ እስከሆናችሁ ሌሎች እህቶቻችንም፣ not only እህቶቻችን፣ ሌሎች ስም እናመጣለን ብለን እናስባለን። እኛ ቤት ሰራተኞች ብቻ ሳይሆን ሌሎችንም ወንዶችንም ሌላ ስራ የሚገቡትን ሁሉ ለማምጣት ጥረት እየተደረገ ነው ያለው።
ዜጎቻችንን መጥተው ጉዳት ሳይደርስባቸው ሰርተው አላማቸውን አሳክተው ወደ ሀገራቸው እንዲመለሱ ህጋዊ መንገድ መከፈት አለበት ብለን ስንከታተል ነበር። ኤምባሲው attention ሰጥቶ ከ government ጋር ተከታታይ የሆኑ ግንኙነቶች ተደርገው 5 ዓመት የፈጀ process ሆኖ ዛሬ እዚህ ቀን ደርሰን በህጋዊ መንገድ የመጡ የመጀመሪያ እህቶቻችን እዚህ በመገኘታቸው ያው በጣም ደስ ብሎኛል። እናውቃለን። ለድጋፍ እንኳን ብንጠራ መድረስ የምንችልበት ሁኔታ ነው የሚኖረው። በፊት ምንም አይነት record የለም። ማን ነው ሲመጡ አናቅም፣ የት እንደሚሰሩ አናቅም። ከሆነ ቦታ ስልክ ተደውሎ እንደዚህ እንደዚህ ጥቃት ደረሰበት ሲባል ሂዶ እንኳን ለማንሳት አስቸጋሪ ነው የሚሆነው። አሁን ግን አንደኛ ተጠያቂ የሚሆን ኤጀንሲ አለ በመካከል፣ ከነሱ አልፎ ደግሞ የሚመጣ ችግርን ከኤምባሲ ጋር መተባበር ያው address ማድረግ ይቻላል።
ምክንያቱም በህጋዊ መንገድ መምጣት አንደኛው የመጀመሪያው ጥቅም አንድ ሰው ከኢትዮጵያ ተነስቶ ወደዚህ ለስራ ሲመጣ የት መሄድ እንዳለበት ያውቃል። ማን ጋር መሆን መስራት እንዳለበት ያውቃል። መብቱ ግዴታው በዝርዝር ተቀምጦ ተፈራርሞ ነው የሚመጣ። ያንን ህጋዊ በሆነ መንገድ የካታር መንግስትም የኢትዮጵያ መንግስትም የሰራተኛና ስራ አገናኝ ኤጀንሲዎችም ሶስቱ አካላት በጋራ የሚሰሩት ነው የሚሆነው። ችግር ቢያጋጥም እንኳን በእነዚህ በሶስቱ መንገድ መፍታት ይቻላል።
ስለ አልጋ አነጣጠፍ፣ ስለ ማሽኖች፣ ስለ ምንጣፍ ምንድን ነው የሚባለው ኡቨሩን ምናምን በስነ ስርዓት ማለት ነው። ለማያውቁት እኛ ራሱ እናውቃለን እንኳን ብለናቸው ግዴታ ነው መማር አለባችሁ ተብለን ተምረን በስነ ስርዓት ማለት ነው ተምረን ወረቀታችን ሰጥተን ነው በዛ process የተጀመረልን።
ስራ እስከመጣሁኝ ድረስ ማለት ነው እሰራለሁኝ፣ አቅሜን በጣም አከብራቸዋለሁኝ። ደሞዜንም ሰጠውኝ ምንም በቤታቸው እስከሆነ ድረስ አከብራቸዋለሁኝ፣ እታዘዛቸዋለሁኝ። ከዛ ግን ያለፈ ከሆነ አያርገውና ለእናንተ ጋር ነው የምመጣው። ለሚመጡትም እንደዚህ ብዬ ነው የምመክረው።